ማስገንዘብ የምፈልገው ነገር ምንድን ነው? እዚህ አካባቢ የተወሰኑ ሰዎች የአማራን ፖለቲካ ወይ ደግሞ የአማራን ሕዝብ ተለጣፊ አድርገውት ሊሰሩት ይፈልጋሉ። የአማራን የታጠቁ ኃይሎችን ጨምሮ አሁን ላይ የታጠቀው የአማራ ኃይል የኢትዮጵያን ፖለቲካ፣ የምስራቅ አፍሪካን ፖለቲካ ሊወስን ሊተምን የሚችል፣ ምናልባት ሌሎች supportive ሊሆኑለት እንጂ ሌሎች ላይ ሊለጠፍ የሚችል የተገነባ ፖለቲካ የለም። ይህን በደንብ አድርጋችሁ አስቡት። የአማራ ህዝብ ስሪቱ ሌላውን የመሸከም፣ ሌላውን የመደገፍ እንጂ በሌሎች ላይ መደገፍ አለ። ስለዚህ የተሳሳተ ነገር አንዳንዶቻችሁ አማራን ይሁን እንደ ትንሽ ነገር ወስዳችሁ እንትና ጋር ሊለጠፍ፣ እንትና ጋር ሊለጠፍ፣ የአማራ ፋኖ እንደዚህ ሊሆን አይደለም። የአማራ ፋኖ አንድ ክላሽ ይዞ በረሃ የገባው፣ ጫካ የገባው የአማራን ህዝብ ህልውና፣ የአማራን ህዝብ ልኬት ሊያስጠብቅ ነው። አይደለም የቀጠናውን ፖለቲካ መተመን መገመት የሚችል ኃይል ነው ያለ። የተለያየ አይነት segment ሊኖር ይችላል። የተለያየ አይነት ክፍተቶች ሊኖሩ ይችላሉ። በትግል ሂደት ውስጥ የሚፈጠሩ፣ በአካባቢያዊ ሁኔታዎች ውስጥ የሚፈጠሩ ክፍተቶች ይኖራሉ እንጂ በመርህ ደረጃ እና በዓላማ ደረጃ ከአማራ ህዝብ ጥቅምና ፍላጎት ተቃራኒ የሆነ የለም። ይህን እዚህ ጋር እንስካ። Okay፣ ቅድም አያና specific እኔን አድርጎ የጠየቃቸው ጥያቄዎች ስላሉ እነሱን ለመመለስ ልሞክር። የመጀመሪያው ምንድን ነው? ቅድም ያነሳኋቸው በዓለም ላይ የነበሩ የታጠቁ ኃይሎች ይሄን ያህል ጊዜ ቆይተዋል ምናምን እና እነሱ ታዲያ ውጊያቸው ከከተማ ወደ ጫካ ሆነን የእናንተ ከከተማ ወደ ጫካ የሚል አንድ ጥያቄ አለ። ሁለተኛ ደግሞ ለአማራ ህዝብ የ30ና የ10 ዓመት ትግል ትመርጥለታለህ የሚል አለ። እነዚህን ልመልስ። የመጀመሪያው ነገር፣ አዎ፣ የመጀመሪያው እነዛ ቅድም ያነሷቸው የታጠቁ ኃይሎች ትክክል ከተማ መጥተው ወደ ጫካ ሄደዋል። ይሄ በወታደራዊ እንቅስቃሴ የሚጠበቅ ነው። አያና ለአንተ መንገር አያስፈልግም። ለምሳሌ ልንገር፣ አሁን ጎማ አካባቢ የተቆጣጠረው ኃይል ከዛሬ 4ና 5 ዓመት በፊት ጎማን፣ የምስራቅ ኮንጎን ትልቁን ከተማ ተቆጣጥሮት ነበር። Okay፣ ተመልሶ retreat አድርጎ ወደ ጫካ ገብቶ ራሱን አደራጅቶ እንደገና ተመልሶ ነው አሁን ወደ ኪንሻሳ እየመጣ ያለው። በተመሳሳይ ዩኒታ ያልኩ አንጎላ ላይ የነበረው ኃይል ምንድን ነው ያደረገው? በተመሳሳይ ሉዋንዳ አካባቢ የአንጎላን ዋና ከተማ ከቦ ይዞ ነበረ። ተመልሶ ተመቶ ነው ወደ ጫካ እንደገና የገባው። እንደውም ወደ ኮንጎ ብራዛቪል ሁሉ ፈርጥጦ ነበረ። ስለዚህ በትግል ሂደት ውስጥ፣ በትጥቅ ትግል እንቅስቃሴ ውስጥ ከተማ ትይዛለህ፣ ከተማ ትለቃለህ። እንደ guerrilla fighter ደግሞ ይሄ የሚጠበቅ ነው። ከተማ ይዘህ ቁጭ ብለህ ከዛን እያሰፋ ነገሮችን ላታረግ ትችላለህ፣ ልታረግ ትችላለህ። Dynamic ነው። ምንም ይሄ እንትንም ይፈልግ አይደለም። Clear ነው። ነጥብ ልታስጥል ነበር የፈለግከው፣ ልክ አይደለም። ሌላኛው ደግሞ ለአማራ ሕዝብ እነዚህ ቅድም ያጠቀስካቸው ድርጅቶች የ10 ዓመት፣ የ20 ዓመት፣ የ30 ዓመት የትግል ታሪክ ነበራቸው ብለህ አንስተሃል እና ለአማራ ሕዝብ ይሄን አሁን ያለውን ነገር ለ10፣ ለ20፣ ለ30 ዓመት እንዲገፋ ትፈርድበታለህ ወይ? አልፈርድበትም። ግን የጀመርነው የትጥቅ ትግል ነው። በአንድ ቀንም ሊያልቅ ይችላል፣ በሁለት ቀንም ሊያልቅ ይችላል፣ 30 ዓመትም ሊፈጅ ይችላል። ያመንበት የህልውና ጥያቄ ነው ብለን ነው። የህልውና ጥያቄ ደግሞ በአመታት ውስጥ ላይመለስ ይችላል፣ በሰዓታት ውስጥ ሊመለስ ይችላል፣ ምናልባት በበርካታ ጊዜያት ውስጥ ሊመለስ ይችላል። ጥያቄው ምንድን ነው? ያን ለ30 ዓመት የሚሆን ሞራል፣ እውነት፣ ሀቅ ይዘህ ትቀጥላለህ የሚለው ነው። እዚህ ላይ ነው መወያየት የምንችለው። ሌላው ምንድን ነው? እንደ አንድ ደግ ሰው፣ እንደ አንድ መልካም አማራ የሚመኝ ሰው ጦርነት በአጭር ጊዜ አልቆ ህዝቤ አሁን ካለበት መከራ እንዲወጣ እፈልጋለሁ። የምነግርህ ግን አሁን ህዝቤ ላይ ችግር አለ ብዬ፣ አሁን ህዝቤ ላይ ረሃብ አለ፣ አሁን ህዝቤ ላይ እንደዚህ አይነት ነገር አለ ብዬ ይሄ ስርዓት እንዲቀጥል ግን አልፈልግም። የፈጀውን የኔ ትውልድ፣ እኔ እንኳን ቢሆን ኢትዮጵያ መግባት ካለብኝ የኔ ትውልድ ሞቶ አልቆ ይሄ ስርዓት እንዲቀየር እፈልጋለሁ። ምክንያቱም ልጆቼ አማራ ብለው በነፃነት የሚወጡባት ኢትዮጵያ እንድትኖር እፈልጋለሁ። ይህን በደንብ አድርገህ ያዝልኝ። ይሄ የነፃነት ጥያቄ ነው። አጠገብህ ያለው እኮ የኦነግ ትግል፣ አንተ በቅርበት የምታውቀው የኦነግ ትግል የ50 የ60 ዓመት ታሪክ ነው ያለው። የ50 የ60 ዓመት ታሪክ። አንድ ቀንም ግን ስለ ኦነግ ፖለቲካ እዚህ ቤትም ስተነትን ለምንድን ነው የ50 ዓመት የ60 ዓመት ታሪካችሁ መንገራገጭ የበዛው ውጤት አላመጡ አትልም። ምክንያቱም ከኦነግ ደጋፊ ኦሮሞ ህዝብ ጋር ያጋጫል አትልም። አምንበታለሁ የሚል ህዝብ አለ። አምንበታለሁ የሚል አስተሳሰብ የሆነ ኃይል አለ። እዛ 40 ዓመት 50 ዓመት ጫካ በገባው ኃይል የሚል አለ አትልም። ይሄን አትልም። ምናልባት systematically Push ልታደርጋቸው ትችላለህ እንጂ አሁን በተናገርክበት መንገድ ይህን ያህል የፈጀ ትጥቅ ትግል ምን አመጣ ለኦሮሞ፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ህዝባችንን ጨርሳችሁ አትልም፣ ታምንበታል። ስለዚህ እያልኩ ያለሁት ምንድን ነው? ጦርነት ነው፣ ከባድ ነው። ዘመዶቻችን ይሞቱበታል፣ ወንድሞቻችን ይሞቱበታል። የተገባውም ለዚህ ነው። ምንም ውሃ ልትራጭ አይደለም የምትገባው። እግዚአብሔር ፈጣሪ ፖለቲካችንን የሚሰሩ elite ኦች ይሄ ነገር በአጭር የሚቀርበትን መንገድ ቢያፈጥኑልን፣ ወታደራዊ ጠበብቶቻችን ይሄ ነገር በአጭር የሚያልቅበትን ነገር ቢፈጥሩልን እሱን እንጸልያለን። እኔም እሱን እመኛለሁ፣ የምችለውንም አበረክታለሁ። አልሆነም ማለት ግን ያጥራል ማለት ግን አይደለም። የወያኔ ትግል 30 ዓመት ነው። የሻዕቢያ ትግል 30 ዓመት ነው የፈጀው። የወያኔ ትግል 17 ዓመት ፈጅቷል። አንተ አሁን ባነሳው አንድ ነገር ጨምሬ ልሂድ። እዚህ በቅርባችን ሱዳንና የ Rapid Force ኡ እና የሱዳን የአልቡርሃን force ይዋጋሉ። Rapid Force ኡ መጀመሪያ ካርቱምን control አድርጎ ነበር። ሚሳኤል ፋብሪካዎች ይዘዋል ምናምን ምናምን። አሁን አለ እዛ ላይ። ስለዚህ ከተማ ትለቃለህ፣ ትሄዳለህ። ጊዜ ሲመጣ ደግሞ ከተማ ትሄዳለህ። ይሄ ጋር አማራ ፋኖ ጋር ሲሆን ይሄ ተአምራዊ የሆነ የመሸነፍ አድርገህ ለምንድን ነው ያየው? Strategic የሆነ ፕላን ነው። ስትራቴጂካዊ ያደረገው ከተማ ስንይዝ ይዘዋል። ልጆቻችን ከተማ ሲለቁ ለቀዋል። አለቀ። ምንም ሌላ ታሪክ የለውም። TPLF ሲያደርግ የነበረው ይሄን ነው። ለቀቀ፣ መጣ፣ ተመታ፣ ሄደው ከሰመ። ከስመሃል አለ አማራ የከሰመ አማራ አለ፣ የአማራ አደረጃጀት አለ ፋኖ የለም፣ የለም። ቅድም አንድ ማን ነው አማራ ስትሮንግ በጣም የሚያስቅ ነገር ተናገረ። ከጀነራሉ ጋር ሀሳብ ከሰጠው ጀነራል ጋር ራሱ ይጋጫል ወይ በደንብ አልሰማውም። ምን አለ ጀነራሉ? ምን አለ? የአማራ ፋኖ እንዳይዋጋ አዳክመነዋል አለ። እንዲህ አይነት ካድሬው ደግሞ ይመጣና የአማራ ፋኖ ሻዕቢያ ጋር ሄዶ ሰልጥኖ በራሱን አደራጅቶ እየመጣ ነው ይላል። አረ ጀነራሉ የሚለውን ስማ፣ ጀነራሉ የሚለውን ስማ፣ ወይ ጀነራሉ አንተን ይስማ። የምታወራውን ነገር አውቀህ ተናገር። ስለዚህ ቴዲ ሰዓት አለኝ፣ አንድ ደቂቃ አለኝ። So ይህን ነገር ማለት ፈልጋለሁ። ከልጁ ጋር ከወጣው ከኤርትራ ልጅ ጋር እንትን የምለው ነገር የትኛውም የፋኖ ኃይል በአደባባይ ወጥቶ በመግለጫ በማህተም እኔ ከዚህ ከሻዕቢያ ጋር ሰራለሁ፣ ከኤርትራ መንግስት ጋር ሰራለሁ፣ የኢትዮጵያ መንግስት ጥላለሁ አላለም። አንድም ማስረጃ አታመጡም። እዚህ ያላችሁ ግለሰቦች፣ personality ዎች በየቤቱ በየ room ኡ እየገቡ የሀሳባቸው ማንጸባረቅ ይችላሉ። እዛ debate አድርግ ባንዳ በለው እሱን ልትል ትችላለን። ከዛ ውጭ ግን ማንም ፋኖ ብረት ያነሳ ፋኖ እኔ ከዚህ ጋር ሰራለሁ አላለም። ባላለበት ሁኔታ ለምንድን ነው የምትወቅሱት? ፋኖ ባንዳ ምናምን እያለ ከየት ነው የምታመጣው? ያልተባለ ነገር የምትናገር። Thank you ቴዲ፣ እመጣለሁ ዞር።
Thank you ሙሺ። አንዳንዴ በብሔር ፖለቲካ ጦዘን አንድነቱ የተዛባ የተደበላለቀበትን ማህበረሰብ አንድ ለማድረግ አስፈላጊ ከሆነ የውሸትን ማስደንገጥ አለ። ይሄ ፖለቲካ ነው። TPLF እኮ አስፈላጊ ከሆነ ብዙ ብዙ ነገር ያደርጋል ደርግ ላይ ህዝብን ለማነሳሳት። የብሔርተኞች ኑሩልን፣ ዘላለም ኑሩልን። በዛ መጠንም ደግሞ በሀገራዊ ጉዳይ ላይ የማይደራደር ትውልድ እንፈልጋለን። ስድብን መጠጣት አለብን። ውርደትን መጠጣት አለብን። ትጠጣ ምናልባትም ቢያንስ እንደው እንጥፍጣፊ የአባቶች መንፈስ ካለ ትንሽ ያርገፈግፋል። ተረፈ ስሜ ቴዲ ነው፣ ይሰማል አይደል? ቴዲ የሚባል ስም ይዤ ባንዳ ልሆን አልችልም። ስሜ ራሱ ይቃወማል። ህይወቴ ያልፋል። ማህበረሰቤ ሲሰደብ ወይም ህዝቤ ሲሰደብ ቁጭ ብዬ stage አልጋራም። የማህበረሰብ ታጋይ ነህ አይደል? የወጣበትን ማህበረሰብ ትወዳለህ? እስኪ ያሳየኝ። አቋም ይኑር። እንዳትኖር እንዳድን አድርጎ አዋርዶ ከሰደበ ሰው ጋር stage የተጋራ መተህ ደርሰህ የማህበረሰቤ እኔ ማህበረሰቤ ትላለህ። አጨብጫቢ ለሆድህ ነው። ኮፍያና አበባ ይወረወርልሃል። በዛ ወይ ትጠጣለህ ወይ ቁርስን ትበላለህ። ከዚህ ውጭ ማህበረሰብ የት እንደሚውል አታውቀውም። አታስመስል። ማህበረሰብም የአማራ እናት ዛሬ እያለቀሰች ነው፣ ልጇን አታለች። አንተ ጥቁር ለብሰሃል፣ የኦሮሞ እናት እያለቀሰች ነው፣ ጥቁር ለብሳለች። አንተ ጥቁር ለብሰሃል፣ ማህበረሰቤማ አመዳም መስሏል። አንተ አመዳም ነህ ወይስ ወዛም ነህ? ይህ መታወቅ አለበት። ስለዚህ እንደዚህ አይነት ነገሮች ይዛችሁ ስትመጡ ከማን ጋር እንደምታወሩ ማወቅ አለባቸው። የልጁት ንግግር እኔ በጣም important ስለሆነ ነው ዝም ብዬ የሰማሁት። Because በብሔር ጉዳይ እንባጠሳለን። ኤርትራ ውስጥም እኮ በተወሰነች መንገድ ብትሆን እኮ የብሔር ክፍፍል እኮ አለ። ግን ያን አፍነው በሀገራዊ ጉዳይ ላይ እንዴት ሲናገር እንደነበር አይታችኋል። እንዴት እንደሚጠላን አይታችኋል። በቃ ጥላቻው ራሱ ፊቱ ላይ ይነበባል። ልጁ ይወክላል አይወክልም I don't care። ህዝቤ ግን እንዲያይ ስለፈለግኩኝ እንዲህ እየጠላ ከሚያወራ ሰውዬ ጋር ማራገቢያ ይዘህ እያራገብክ ስታወራ ሰይጣን ራሱ ምን ይላል? እኔ ማየት አለበት እንዴት እንደሚጠየፈኝ።
ይጠይፋል። ይህ ሰውዬ ስልጣን ላይ ቢመጣ እንዳለውም አዲስ አበባ ቢገባ የፈላ ውሃ ውስጥ ይከታል። እንደው የፈለገ እንደው የተዋረድን እንኳን ብንሆን በዚህ ደረጃ መዋረድ ግን እንደው እግዚአብሔር ይቅር፣ ሴጣን ግን ራሱ ያፈርባል። ሴጣን ራሱ ምን ይላል? ውርደትም ልክ አለው፣ ለከት ሲኖረው ደስ ይላል። የጋራ ቤትን አፈርሳለሁ እያለ ሲመጣ እግዚአብሔርን ባትፈራ እኮ ሙሉ ህዝቡን አስረን ማምጣት እንችላለን። አስረን አስረን ማምጣት እንችላለን። ታሳሪ አድርገን ዝም ብለን ተሰብስበን ብንሄድ አስረናቸው እንመጣለን። ግን እንደዛ አይደለም። የተከበሩ ህዝቦች ህዝብ ናቸው። ሉዓላዊነታቸው መከበር አለበት። እናከብራቸዋለን። ተመጣጣኙን respect ግን እንፈልጋለን። ተመጣጣኙን ክብር እንፈልጋለን። የኦሮሞ ህመም ካልተሰማኝ፣ የአማራ ህመም ካልተሰማኝ፣ ሌላ ባዕድ እንደፈለገ በሀገር ውስጥ የተገደላችሁ ነው። ያንማ በየቀኑ እየነገርኳቸው አይደለም። እኔ ላይ የነገራችሁ የለም። በየቀኑ በዜና እየጻፍኩኝ እያወራሁኝ ነው። እናንተንም እኔንም የሚሰድብ ግን የሆነ ሰው ሲመጣ ግን እንደው የሆነ ነገር ያስፈልገናል ነው እያልኩ ያሉት። ለዛ ነው። እሺ፣ በተረፈ አማርኛ አቀላጥፈው የፋኖ ደጋፊዎች፣ አንዳንድ የፋኖ ደጋፊዎች እኔም ሰምቻለሁ እንደዛ ብሏል ወይ በ comment ም እያሉ ነው። የአማራ ህዝብ የሚለውን ተውና የፋኖ አንዳንድ ደጋፊዎች እንደዛ እያሉ ነው። እውነትህን ነው። ቀጥል። እንደዛ በሚሉ አስተካክል።
Allora ስለዚህ ትላንትና ከብርጌድ ንሓመዱ ጋር የሚሰራ አብይ እኛ ከፋኖ ጋር እንሰራለን ብለን አልወጣንም። አሁን ግን እኔ እነግርሃለሁ ከፋኖ ጋር እንሰራለን። ግልጽ የሆነ ነገር እነግርሃለሁ። ይሄ የሚከብደውና የሚጨንቀው ሰው ካለ ግድግዳ ይላስ አይገባንም። ምክንያቱም አንተ alliance ፈጥረህ ከብርጌድ ንሓመዱ ጋር ነው፣ ኤርትራውያን ካልሆኑ ሰዎች ጋር እየሰራ እኛን
እሺ፣ አንድ አካሄድ
በብዙ አክብሮት አይ ከፋኖ ጋር እንሰራለን፣ እሱ በእናንተ መድረክ ተወያዩ። እኛ ባለንበት ግን
ምንድን ነው ይሄ? ፖሊስ ጣቢያ ነው እንዴ?
No, አካሄዱ ልክ አይደለም።
እሺ።
ከፋኖ ጋር ልዩነት ሊኖረን ይችላል። ፋኖ ግን ሲዋጋ ኢትዮጵያ ውስጥ ነው የሚዋጋው እና ከፋኖ ጋር ሌላ ሚዲያ ላይ አብረን እንሰራለን በሉ። እኔ ባለሁበት ግን ኢትዮጵያን ለመውጋት ከፋኖ ጋር እንሰራለን ብትል የሀገሬ ጥቅም ላይ መምጣት ነው። ሌላ ቦታ ተወያዩ።
አካሄዱን ተቀብያለሁ፣ ግን አየር ላይ ያለ ንግግር ስለሆነ እንደ ህዝብ ማወቅ ስላለብን ከየትኛው ፋኖ ጋር እንደሚሰራ ህዝብ ማወቅ ስላለበት ምን ይናገር። ይሄ እዚህ ትናንትም ከትናንት ወዲያ ሲናገሩት የነበረው ነው። ስለዚህ ለማወቅም ጥሩ ነው። አሰላለፋቸው ከፋኖ ጋር ከሆነ ከየትኛው ፋኖ ጋር እንደሚሰራ፣ ከፋኖ ጋር እንደሚሰሩ መናገሩ ትክክል ነው። እናድምጠው። እሺ ቀጥል ሚኪ።
Okay, yeah, ለመብቱ ከሚሟገት መሰሎች ጋር ወይም ደግሞ ውድብ ጋር መስራት ምንም ጣጣ የለውም። ትላንትናም ኦነግ ነበራችሁ ሀገራችን ላይ፣ ትላንትናም ግንቦት ሰባት ነበራችሁ ሀገራችን ላይ፣ ትላንትናም የትግራይ ምድረ የሚባሉ ደሚት የሚባሉ ነበሩ። ስለዚህ ይህ ምንም simple የሆነ ነገር እኮ ነው። ምንም የሚካበድም ነገር የለውም። ስለዚህ እኛ አሁንም ሀገራችሁ ላይ መብት የጎደለው ውድብ ካለ ከኤርትራ ጋር መጥቶ መስራት መብቱ ነው። ምንም ችግር የለውም። ምንም ምንም የሚያጠራጥርም ነገር የለም። ምንም ደረታችሁን ነፍታችሁ ነው እና ትላንትናም ሀገራችን ላይ ይኸውልህ የኢትዮጵያ ሰራዊት በወያኔ ተጨፍጭፎ ሀገራችን ላይ መጥቶ ሱሪና ክላሽ ሰተን ነው አይዞ አይዞ አበረታተን፣ okay፣ አበረታተን በስነ ስርዓት ኢትዮጵያን በአጠቃላይ የትግራይም ሆነ ያለውን መሬት ሊያስመልስ የቻለው ማለት ነው። ስለዚህ አሁንም ነገም ቢሆን እኛ ኤርትራውያን ነን። በኤርትራዊነቴ ምንም እኔ የሚያደራድረኝ ነገር የለም። ህዝቤንና መሬቴን ወይም ደግሞ ባህሬን ለሚመኝ እልሃለሁ፣ ኢትዮጵያ ለእኔ ምንም አይደለችም፣ ምንም አይደለችም። አሁን ግን ጠቅልለን ከመጣን ቴዲ፣ በዚህ አጋጣሚ ጦርነት ከተጀመረ ኢትዮጵያን በጠቅላላ ነው የምንገዛት። ግልጽ የሆነ ንግግር ነው የምናገር።
በል አስወጣልን ይሄንን።
ቴዲ ምንድን ነው እንዲህ የሻርክ ትራፊ የሻርክ ትራፊ
በል አስወጣልን። በል አስወጣልን፣ አስወጣልን። ጨርሰናል፣ ጨርሰናል።
ልትወረኝ እስከመጣ ድረስ
ምንድን ነው? አንተ ኢትዮጵያዊ ነህ።
አትንጫጫ ዮናስ፣ አትንጫጫ። እመልስልሃለሁ። አንተ አንዴ
ወድጄ እኔ ወድጄ አይደለም እኮ የምሰማው።
አለቀ።
ደቂቃ አልቋል። ዞሮ ሲመጣ
መብቴ ነው። አንተ ሀገሬን ልትወር እስከመጣ ድረስ
Okay።
የበርበሬ ዶንያ ውስጥ አስገብቼ አስነጥሳለሁ። ማንም ብትሆን ማንም መብቴ ነው ይሄ።
እሱ Okay፣ mute። እሺ፣ ችግር የለውም።
አካሄድ
አንድ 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 አንድ፣ ይገባኛል፣ ይገባኛል።
No, ሌላ አካሄድ ነው።
እኔ እሺ፣ አያና አካሄድ።
ሌላ አካሄድ ነው። የመጀመሪያ ዙር ይሄ ሰው ሌላም ሰው ስለሌላቸው ሁሉ ቦታ እሱ ስለሆነ የሚናገረው መጥቶ ይናገር በሚለው ነው የፈቀድነው። የአማራን ሕዝብ፣ የኦሮሞን ሕዝብ፣ ኢትዮጵያንም እንደ ሀገር በማዋረድ ሚዲያ ላይ በግልጽ ከዚህ በፊትም ከዚህ ቤት የተባረረው ቹቹን ዝጋ mic ን።
ይራታ ምን አገባ?
No.